የቆጡን አወርድ ስትል የብብትህን አትጣል። እንዴት ሰንብተሃል ወዳጄ? ሳምንታዊ ሰላምታዬ ካለህበት ይድረስህ። እነሆ ወርሃ ሰኔ ወርተራውን በጋን መጣው መጣው ከሚለው ክረምት ጋር እያፈራረቀ ካለማመደን በኋላ ለሐምሌ ሊያስረክብ አልፎ አልፎ ብልጭ በምትለው የመሸኛ ፀሐይ እየታጀበ ዶፋዊ ወጀቡን ያላምደን ጀምሯል። ሐምሌም ወቅታዊ ተራውን ሊቀበል ነጋሪቱን ይጎስም ያጉረመርምና ያስገመግም ይዟል። አረ ከዚያም አልፎ እንደ አህያ ሆድ የተንጠረዘዘውን የዝናብ ቋት እየፈታ ምድር ማረስረሱን ተያይዞታል። ይሄ ታዲያ በአንተና እኔ መልካም ፈቃድ ላይ የተመሠረተ ሳይሆን ተፈጥሯዊ ዑደት ነውና በሆነውና በሚሆነው ሁሉ እንዳትነጫነጭ ቻል ነው ወዳጄ። እንኳን ተፈጥሮ መጥኖና ወቅቱን ጠብቆ የለገሰህን በረከት ስንቱንስ ችለው ትኖር የለ። ያንተ አቅም ወቅትና ጊዜን ተገንዝቦ ለእሱ የሚሆነው ምስ በማዘጋጀት ከጊዜ ጋር ሰምሮና አምሮ መሻገር ነው። እንደ ሱፍ፣ የሱፍ አበባን ታውቃታለህ አይደል? በቀን ብርሃን ፍካት ደረቷን ለብርሃን ሰጥታ ከፀሐይ ጋር ስትስቅ ስታሽካካ ትውልና ፀሐይ ቦታዋን ለጽልመት ስታስረክብ እሷም አብራ አንገቷን ደፍታ ጀርባዋን ለጽልመት ትሰጣለች። በዚያው ግን አትቀርም። ሲነጋ ከብርሃን ጋር ከፀሐይ ጋር አብራ ትፈካለች፣ ትስቃለች፣ ታብባለች። እና ገጣሚውም ይህን አስተውሎ ይመስላል ጥርሱ ውስጥ የገባችን የሱፍ ፍሬ ሽራፊ በስንጥር ጎርጉሮ አውጥቶ በአመልካችና አውራጣቱ መሃል እያፍተለተለ ምነው አንቺን ሆኜ ጊዜን ባወቅኩት፣ አንድም ቀን ሳይከፋኝ መስዬ ባለፍኩት፣ እንደ ሱፍ አምሮብኝ ከጊዜ ሰምሬ እኔም ሰው በሆንኩት። ከብርሃን ጋር አብረሽ እንዳላማርሽ አንቺንም ቀንጥሎሽ ለእኔ ጥርስ አበቃሽ። ግን ይሁን ግድ የለም አንቺው ትሻያለሽ፣ ከፀሐይ ጋር መድመቅ መፍካት ትችያለሽ። በምስራቅ ስትወጣ አንገትሽን ቀና አርገሽ ወደ ምዕራብ ስትሄድ ሰሜኑን ደቡቡን ላፍታ ተመልክተሽ አንገት ትደፊያለሽ። ብልጥ እንዳንቺ የለም መች ቀና እንደሚባል ጠንቅቀሽ ታውቂያለሽ። ፀሐይን በፍካት ጽልመትን በድፋት ታሳልፊዋለሽ። ምነው አንቺን ሆኜ ጊዜን ባወቅኩት፣ አንድም ቀን ሳይከፋኝ መስዬ ባለፍኩት፣ እንደ ሱፍ አምሮብኝ ከጊዜ ሰምሬ እኔም ሰው በሆንኩት ያላት ምስጢረ ተፈጥሮዋን ባንክሮ አስተውሎላት ነው። አንተም ብትሆን ከተፈጥሮ መማር ከተፈጥሮ መስመር ግዴታህ ነውና ክረምቱን መዘጋጀትህን ሳትዘነጋ ደስ ብሎ ተቀበለው። እኔ ዕድሜ ለማማ ድባቤ ከዚህ ቀደም እንደማደርገው ዘንድሮም ከጠላፊ ሰፈር ጉልት ጥቂት ራስ በቆሎ ሸቴን ገዝቼ እሱን እያንደሸደሽንና እየሳቅን ክረምቱን እንገፋዋለን። ዕድለኛ አትለኝም? ለአንተም አንዷን ደግ እናት ወይም አንዷን ደግ ሚስት ይዘዝልህ ወዳጄ። አሜን አልከኝ? ግሩም እንጂ። እናል ትላንትና ሰኞ የበላይ አካል ወደ ቢሮአችን ይዘልቃል ተብሎ በእሱ ዓይን ለመሙላት በተሰጠን ቀጭን መመሪያ መሠረት ላያችንን አሳምረን የሌለ ሳቃችንን እየመገብን እንቀበለው ዘንድ ያችን የምታውቃትን ባላንድ መቀየሪያ ሱፌን ለብሼ በማልወደው ክራቫታ ንቄልህ ነበር የዋልኩት። እና እንደ ምጽአት ቀን ቀኑ ርቆብኝ የነበረው የሥራ ሰዓቴ ሲያልቅ መታነቂያዬን አውልቄ ኪሴ ከከተትኩ በኋላ መጣው መጣው እያለ የሚያጉረመርመው ሰማይ እንዳይደርስብኝ እየተጣደፍኩ እቤት የገባሁት በጊዜ ነው። ያችን የታይታ ሱፌን እየተጣደፍኩ አወላልቄልህ ሱፍ አልኩህ አደለ? ያው የተለምዶ መጠሪያው ሆኖ እንጂ ሱፍ ይሁን ቴትሮን ፖሊስተር ይሁን ምን እውነቱን ለመናገር አላውቀውም። ብቻ ቤት እንደገባው እሱን አሽቀንጥሬ ጥዬልህ ሞቅ ሞቅ የሚያደርግ ልብሴን ለብሼ በረንዳዬ ላይ በዚያች መከረኛ ዱካዬ ላይ ተቀምጬ ዓለም እንዴት እንደዋለች ላስስ ወደ ፌስቡክ ጉርጎራ ገባሁ። እናል በጉርጎራ ውስጥ ያየሁትና የማነበው ነገር አስገርሞኝ ለካ ሳላስበው አፌን እጄ ላይ እየጫንኩ ከራሴ ጋር በግርምት ስነጋገር እማማ ድባቤ በዚያች አልፎ አልፎ ብቅ እያሉ ግቢውንም አየሩንም በሚያማትሩበት መስኮታቸው አሻግረው ያዩ ኖሮ
አንተ ወሬ ቀለቡ ምነው ምን አግኝተህ ነው ብቻህን እንዲህ የሚያስወራ?
ሲሉኝ እፍረት ብጤ እየተሰማኝ እንዴ እማማ ድባቤ አይተውኛል እንዴ? እንዴት ውለዋል? አልኳቸው ከተቀመጥኩበት አፈፍ ብዬ እየተነሳሁ።
እንደ ሰው ያልሆነ አምላክ ይመስገን ደህና ነኝ። አንተሳ እንዴት ውለሃል?
ደህና ነኝ እማማ ድባቤ።
እግዚአብሔር ይመስገን ብትለው ምን ይጎድልብሃል? ደህና ነኝ። ስማ እንጂ ዛሬ ደግሞ ምንድነው እንዲህ ብቻህን የሚያስወራህ? በስመ አብ አታውቅ ተሳፈረብህ እንዴ? ሰምተሃል?
እንዴ ማን ነው የሚሳፈርብኝ ደግሞ? ዛሬስ ብለው ብለው አንበሳ አውቶቡስ አደረጉኝ እንዴ?
አድርጎልህ ነው። በእሱ ካለፈልህም ደህና።
ታዲያ ምንድን ነው የሚሳፈርብኝ?
የእንጦጦው ልበልህ የጉለሌው? አንተ ተመቻችተህ ከጠበቅከው ተሳፋሪው ብዙ ነው ልጄ፣ እንዳትቀደም ተጠንቀቅ። ለመሆኑ ምን ገጥመው ነው እሱ?
እዚህ ፌስቡክ ውስጥ የሆነ ነገር እያየሁ ገርሞኝ እማማ ድባቤ።
ታዲያ ብቻህን ከምትገረም ና እንጂ አንተ። ዋ ነግሬሃለሁ። ነገ የወሬ ሱስህ ሲያክለፈልፍህ እጄ ላይ ይጥልህና ብድሬን እንዳልመልስ። ዋ ወሬ ካለማ ና ልቀቅብን እንጂ ለአንተም ብትሆን ብቻህን ከማውራት ይሻላል። ና ወይስ እኔ ልምጣ?
እንዴ ኧረ ምን ሲደረግ እማማ ድባቤ፣ ለምን ሲባል እኔ እመጣለሁ እንጂ።
ይሻልሃል። ትናንትም እኮ የሰንበት ምስህን አላደረስክም። ቅርም አላለህ?
በጣም እንጂ እማማ ድባቤ። ኧረ እውነትዎን ነው። በቃ መጣሁ አልኩና በሬን ለወጉ ሳብ አድርጌ ወደ እማማ ድባቤ ሳሎን አመራሁ። እንደ ገባሁም
አንተ ስማ፣ ዛሬ ምን ተገኝቶ ነው እንዲያ እጮኛ የጠፋችበት ዘልዛላ ሙሽራ መስለህ ዋልከው?
እንዴት?
ያላየኸው መስሎ ነው? ወገኛ ሲለብስ አይተህ ነው ሱፉን እንዲያንጀላጀልከው። አንዳንዴ እኮ ካጉል መልበስ አለመልበስ 10 እጅ ይሻላል።
እንዴ ምን ነው አላማረብኝም እንዴ?
አላማረብኝም እንዴ? አስገድደው የሰቀሉብህ ወይ እንዲደርቅ ያሰጡብህ ነው የምትመስለው።
እሱስ ልክ ነዎት። ወድጄ ሳይሆን ተገድጄ ነው የለበስኩት።
ተገድጄ? ማነው አስገዳጁ?
እንጀራ እማማ ድባቤ እንጂ ሱፍ ሳገባም እንኳን የምለብሰው አይመስለኝም።
ተው እንጂ አትለብስም እንዳይመስልህ።
እና ማን አስገድዶ ያስለብሰኛል?
ታዲያ ዛሬ ማን አስገድዶ አስለበሰ?
ዛሬማ እንጀራ አልኮት መስሪያ ቤት ያስገድዶኝ።
አለመች አንተ እንደፈለግከው ብቻ ሆነችና እየቀላቀለች ብስል ከጥሬ ቀላቅላ ትግታለች እንጂ ወሬኛ። ያውም ደግሞ አንተ ስታገባ ቁሞ ቆር ቦቅቧቃ እንዳያዝህ እንኳን ሚስት የተሰጣ ጨርቅም የምታገባ አትመስልም።
ኧረ እማማ ድባቤ።
እና አንተ ሱፍ አልለብስም ብለህ ግግም ስትል ሚስትየዋ በጃኬት ከተጣበቀ ሙሽራ ጋር ሶቶ የምትያዝ ይመስልሃል? አትሞኝ ልጄ። ሁሉም ነገር ለአንተ ፍቅር ብቻ ሳይሆን ለሌላው ምቾት ሲባል ይደረጋል። ስማ አሁን እሱን ተወውና ቅድም እንዲያ ብቻህን ሲያስገርምህና ሲያስወራ የነበረው ምን ገጥሞህ ኖሯል? እስቲ ተናገር።
እዚህ ፌስቡክ ላይ የሆነ ነገር እያነበብኩ ገርሞኝ እማማ ድባቤ።
እኮ ምን ብታነብ ነው ያን ያህል እስኪታወቅብህ ብቻህን ያነጋገርህ?
አይ ነገሩ እንኳን ያን ያህልም አይደል፣ ብቻ ሰው በስንት ነገር እንደሚሸወድ ገርሞኝ እንጂ።
ማነው ተሸዋጁ?
የሆነች ሴትዮ።
የሆነች ሴትዮ? የምን ሴት ናት? ምን ገጥሟን ነው?
ኧረ የሚገርም ነው እማማ ድባቤ።
እና ንገረኝና ብሬ ልገረም እንጂ ምንህል አልዋጥ ብሎ ታፍ ውስጥ እንደሚንቀዋለል ህመምተኛ ነገር አፍ ውስጥ ታንቀዋልላለህ። ምን ይላል? ትፋው።
ባልና ሚስቱ።
አሁን የሆነች ሴት አላልክም? ወዴት ወዴት? ወደ ባልና ሚስት።
አሃ ሴትየዋ ታዲያ ባል አላታ እና ታሪኩም ከባሏ ጋር የተያያዘ ነው።
ነው። እሺ ቀጥል። መቼም ወደ ገደለ ብሎ ነገር አልፈጠረብህም። ነገር ማንከላወስ።
ምን መሰሎት፣ ባልና ሚስት አራት ልጆች ወልደዋል።
እሺ።
በዚያ ላይ ሚስትየዋ ነፍሰ ጡር ነበረች።
ነበረች ማለት አስወረዳት?
አይ ሳይሆን ነገሩ ከመፈጠሩ በፊት ነፍሰ ጡር ነበረች ማለቴ ነው።
እሺ።
ቀደም ብለው ምክንያቱ አይታወቅም አብረው እየኖሩ ለሆነ ጉዳይ ሲሉ ተፋተናል ብለው ሕጋዊ የፍቺ ወረቀት ይወስዳሉ።
ሳይፋቱ ጎረቤት ሀገር ሳይሰማ?
ውሸታቸውን እኮ ነው። የሆነ ጥቅም ለማግኘት ሲሉ ለይስሙላ ነው የተፋቱት።
ለይስሙላ? እንዲህ ያለም ነገር አለ እንዴ? ለምን ብለው?
ምን እማማ ድባቤ፣ በዚህ ጊዜ እኮ ለጥቅም ሲባል ምንም የማይደረግ ነገር አለ ብለው ነው። ኮንዶሚኒየም በሁለት ሰው ለመመዝገብ ሲሉ ለይስሙላ ይፋታሉ። የሆነ ጥቅም ለማግኘት ሲሉም ይፋታሉ። ብቻ ለይስሙላ ብለው የሚፋቱበት መንገዱ ብዙ ነው።
ሆ ዘይገርም አሉ መምሬ ሞገሴ። እሺ እና መልሰው ይጋባሉ?
እሱን አይደል ልነግሮት የጀመርኩት።
እሺ እስቲ ንገረኝ፣ የጉድ ቀን አይመሽ።
እና ባልሆዬ የፍች ወረቀቱን በእጁ ከያዘ በኋላ በስሙ ተመዝግቦ የነበረ የሚኖርበት ቤታቸውን በላይዋ ላይ ይሸጥና እብስ።
አበስኩ ገበርኩ አበስኩ ገበርኩ ፑ ፑ ፑ ፑ ነፍሰ ጡሯ ላይ ባልየው ነው። እንዴት ያለው አረመኔ፣ እንዴት ያለው ጨካኝ ቢሆን አንተ። እሺ ከዚያስ?
አጅሬ ምን እፍረት አለው? ለዘመዶቿ ይደውልና ገዢዎች ከቤት ውጪ ሲሏት እንዳደነግጥ ንገሯት፣ ቤቱን ሽጬዋለሁ ብሏቸው እርፍ።
ጉድ ጉድ ጉድ! ደፍሮ አፉን ሞልቶ እንዲህ አላቸው።
አዎ እማማ ድባቤ።
እና ይህን ስትሰማ ነፍሰ ጡሯ ጉማ ሄደች።
እንዴት እንደሆነችስ እንጃ፣ እሱ እዚህ ላይ አልተጻፈም።
ወይ ጉድ! እንዲያ የምን እብደት ነው ሀገራችን የወረራት ልጄ። ለማይረባ ቁስ ብሎ እንዴት ሰው ክቡር በሆነው ትዳሩ ላይ ይቆምራል? የምን ቁልቁለት ነው ይሄ?
እኔ እንጃ እማማ ድባቤ። እኔም እኮ እያነበብኩ በጣም ስገረም ያዩኝ ለዚህ ነው።
እንዴ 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 እንዴ! በሐዘንና በመከራ ላንለያይ፣ ችግርሽ ችግሬ፣ መከራሽ መከራዬ፣ ደስታሽ ደስታዬ ብሎ እንደየእምነትና ሃይማኖቱ ምሎና ተገዝቶ የተጋባ የትዳር አጋር እንዴት ለቁስ ብሎ እዚህ ድረስ ይጨካከናል ልጄ?
በዚያ ላይ አራት የወለዱ አይገርምም?
ያውም ደግሞ ሆድ ውስጥ ያለው ሳይቆጠር አይደል? የምን መርገም ነው ይሄ ልጄ? በምንስ ጠበል ነው እንዲህ አይነቱ ክፉ የሆዳምነት ጅን የሚወጣውስ? ሰው ከሚስት ከልጅ በላይ ምን ሊመጣለት ነው ቀራቢ? ሚስትና አብራኩ ክፋይ በሆኑ ልጆች ላይ እንዲህ አይነት ለወሬ የሚቀፍ ስራ የሚሰራው እስቲ ንገረኝ።
ይቅርብዎት፣ ያበሳጨዎታል አላልኮትም?
ያበሳጫል? ይሄ ምን ያበሳጫል? ያስፈራል እንጂ ልጄ። በብስጭት ካለፈልህማ ታድልሃል። እንዲህ አይነቱ ጭራቅ ነገ ተነስቶ ሰውን ቅርጭም አድርጎ እንደማይበላ በምን ታውቃለህ? በልጆቹ በሚስቱ ያውም በነፍሰ ጡሯ ላይ ቤቱን በላ ላይ ሽጦ አውሬ ይብላሽ የሚል ቢመቸው ቀርጭጮ እንደሚበላ ትጠራጠራለህ? ይህ ያስፈራል እንጂ አያናድድም ልጄ። ወዮ ለራስ የሚያሰኝ ነው። ማንን አምነህ ከማን ጋር ልትውል ከማን ጋር ልትነጋገር ነው ከእንግዲህ?
እውነቶን ነው እማማ ድባቤ። በዚህ ጊዜ ገንዘብ ከሰው በጣም በልጧል። ያሳፍራል፣ የሚያስፈራል።
ኧረ ይሄ ገንዘብ ነገር ብቻ አይመስለኝም ልጄ። ይሄ በሽታ ነው እንጂ እንዴት ሰው ከሚስቱ ከልጆቹ ላይ ነጥቆ እንዲህ ያለ ደባ ይሰራል? አባት የሚወጣው የሚወርደው የሚለፋ የሚማስነው የማታ ማታ ለልጆቹ እንጂ ለማን ሊሆን ነው? ይሄ የገንዘብ ፍቅር ሳይሆን በሽታ ነው ልጄ። ሴትዮዋን ብትሆን ግን አጥፍታለች።
እንዴ እሷማ ምን ታድርግ እማማ ድባቤ?
እንዴት ነው ምን ታደርግ? በትዳር ላይ ከመቆመር የበለጠ ምን ጥፋት አለልህ? እምብዬው አትለውም ኖሯል። የቆጡን አወርድ ብላ የብብቷን ጣለች አለች ናፈኩ። እውነቷን እኮ ነው።
አይ እማማ ድባቤ፣ እሷ ይሄ ነገር ይመጣል ብላ ታስባለች ብለው ነው የአራት ልጆቹ አባትን በምን ብላ ትጠርጥረው?
እሱስ ልክ ነህ። አድርስ ነው ልጄ። ከዛፉ ብጠጋ ወፉ ለፈለፈ፣ ግንዱን ብደገፈው ቅጠሉ ረገፈ፣ እንደምንም ብሎ ይሄ ቀን ባለፈ ነው ያለው አዝማሪ። እንደምንም ብሎ ይሄ ቀን ይለፍልን እንጂ የምንሰማ ሁሉ ሰው የሚያደርገው የሰው የሆነ ነገር አይደለም ልጄ።
ልክ ብለዋል እማማ ድባቤ አልኩና የነገሩኝን የዘፈን ግጥም የት እንደሰማሁት ለማስታወስ ማሰብ ጀመርኩ። ወዳጄ፣ በዚህ በእኛ ጊዜ የምትሰማቸው ብዙ ነገሮች ልቦለድ እንጂ እውነት አይመስሉም። የሆነ የማይገባቸውን ነገር ለማግኘት ሲሉ ሰዎች የትና የት ርቀት እንደሚሄዱ ስታስብ ለምን ማለትህ አይቀርም። እስከ ዛሬ የምንሰማቸው ሰዎች ገንዘብ ለማግኘት ሲሉ በርበሬን ከሸክላ፣ ጤፍን ከጀሶ፣ ቅቤን ከሙዝ፣ ሌላም ሌላም እየለወሱና እየቀሸቡ ያደረጉትን ስንሰማ መሐረነ ያልንበት ዘመን አሁን እያደገ እነሆ ደግሞ እንዲህ ያለውን በክብር ትዳር ላይ የተፈጸመ ነገር ስንሰማ ማረን በቃን ብለን የምናንጋጥጥበት ቃል ያሳጣናል። ወዳጄ፣ ይሄ ሁሉ የሚሆነው የማይገባን ነገር ለማግኘት በሚደረግ ከሰው ባህሪ የወጣ ስግብግብነት ነውና አንተም በክረምትና በጋ በጸደይና በመጸው እየታጀበ ለሚያልፈው ከንቱ ጊዜ የማይገባህን ለማግኘት ስታደባ የሚገባህን እንዳታጣ ጠንቀቅ በልልኝ። አይመስልህም?
በል ቸር ሰንብትልኝ። የሳምንት ሰው ይበለን። ምትኬ ነኝ ከነመንበሩ ጠላፊ ሰፈር።